ነው እህቶቼ። ይሄ አይደለም ለኔ የሚገባኝ፣ ገባሽ አይደል? እኔ ላንቺ ብዬ ነው እንጂ እንደፈለግሽ ማድረግ ትችያለሽ፣ እሱን ማለት ነው። እንኳን ማግባት ቀቅለሽን መብላት ትችያለሽ።
ሀጀራ ሀጀሪቱ የምትባል ማለት ነው። አንቺም ደግሞ ማለት ነው ተከበሪ፣ ክብርሽን ጠብቂ። እዛው ተከብረሽ ብትኖሪ ይሻልሻል። ሁላችሁም ማለት ነው። ይህን ቪዲዮ የምታዩት በማገባችሁ ነገር አትግቡ። ምንድን ነው? ምን አገባችሁ? እኔ እኮ የእናንተን ህይወት መኖር አልችልም፣ ወይም ደግሞ እናንተ የኔን ህይወት መኖር አትችሉም ማለት እንዴ? ለማንኛውም አንዳንድ ነገሮች አሉ። እነሱ ያሉትም ነገር አለ፣ ከዳውድም የተሰጠ መልስ አለ። ወይም ደግሞ ያው ያለው ነገር ነግሬዋለሁ፣ ያውቃል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀጀሪ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ በድጋሚ ስላገኘኋችሁ በጣም ደስ ብሎኛል። ሰላማችሁ በያላችሁበት ይብዛልኝ። ለሀጀሪ አዲስ የሆናችሁ subscribe ማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁኝ። ዛሬ እንግዲህ የመጣሁበት አዲስ ቪዲዮ ምን ይመስላል መሰላችሁ? ባለፈው በመከርኩበት እህቴ ነሽ ባልኩበት አንድ ቪዲዮ ሰርቼ ነበር። እሱም አንድ እህቴን እየመከርኳት ነበር፣ አስሊ ተብዬዋን። አስሊ ተብዬዋ ደግሞ ሌላ ነገር ነው ያሰበችው። ያው በጊዜው ሊመልስላት አልተመቸኝም ነበር፣ ግን ዛሬ እስኪ ልመልስላት ብዬ መጥቻለሁኝ እና አንዳንድ የማይገቡኝን ነገሮችን ስለሰማሁኝ መልስ ለመመለስ ነው የመጣሁት ማለት ነው ዛሬ። ይሄ አይደለም ለኔ የሚገባኝ ብታውቁ ኖሮ ማለት ነው እህቶቼ፣ ይሄ አይደለም ለኔ የሚገባኝ፣ ገባሽ አይደል? እኔ ላንቺ ብዬ ነው እንጂ እንደፈለግሽ ማድረግ ትችያለሽ፣ እሱን ማለት ነው። እንኳን ማግባት ቀቅለሽን መብላት ትችያለሽ። ልንገርሽ አይደል? ቀቅለሽ መብላት ትችያለሽ። እኔ የፈለግኩት ልሽ ራስሽን ሁኚ። ገና ወጣት ልጅ ነሽ፣ ሰርተሽ ማግኘት ትችያለሽ። ሰርተሽ ትላንትና እሱ ስለገዛው መኪና ብለሽ ህይወትሽን ማጥፋት የለብሽም። ህይወትሽን የማይሆን ቦታ መክተት የለብሽም እያልኩኝ ነው እህቴ። ተመለሽ፣ አሁንም ተመለሽ። እኔ እሱን ፈልጌ አይደለም፣ ጭራሽ ስለፈለግሽ ነው ይሄን ያክል የምታወሪው፣ ይሄን ያክል የምትናደጂው የምትይኝ። እኔ እሱን ኧረ እኔ እንደው አልሐምዱሊላህ ባላገባ እንኳን እሱን እኔ ዞር ብዬም እንኳን አላየውም። ገባሽ አይደል? እኔ ላንቺ ብዬ ነው። ዛሬ ሴቶች የሆነ ነገር ስትባሉ በእኔ ቀንታ ነው የሆነ ነገር ብላችሁ ታወራላችሁ። ነገር ግን እኔ አይደለም ቀንቼ አይደለም እህቴ ልንገርሽና ቀንቼ አይደለም፣ ቅናት እንዳይመስልሽ። ግን የማይሆን ውስጥ ለመኪና ብለሽ መኪና ስላለው ብቻ ውስጡን ገብተሽ አላየሽም። መኪና ስላለው ብቻ ወደ እሱ መንጦልጦል የለብሽም። ልንገርሽ፣ ራስሽን ሁኚ። ነገ መኪናውን ማግኘት ትችያለሽ ሰርተሽ። ገና ልጅ ነሽ። እኔ እኮ ግራ ያገባኝ ገና ልጅ ነሽ። ይህን እሱ ላይ ሄደሽ መንጦልጦሉ ምን ይባላል? እስኪ ኧረ ወደ ራስሽ ተመለሽ። ራስሽን እስኪ ቆመሽ በመስታወት የምር ነው ምልሽ፣ ራስሽን በመስታወት እኔ ማነኝ በይ ጠይቂ። የዛኔ ለራስሽ ራስሽ መልስ ትሰጫለሽ። አሁን እኔ ላይ መተሽ እንደዚህ እንድታገባ እሱ እንድታገባ ፈልጋ ነው ምናምን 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 የሚባለው ነገር ትተሽ ማለት ነው ራስሽን። እኔ እሱን ቆሜ እንኳን ቢቀር ራሱ እሱን አላገባም። የምሬን ነው ምልሽ፣ ቆሜ ቢቀር ራሱ ማለት ነው። ግን አልሐምዱሊላህ አግብቻለሁ፣ የልጅ እናት ነኝ። ገብተሽ ማየት ትችያለሽ እንትኔን ማለት ነው። ሰምተሻል አንቺ ከንቱ ማለት ነው። ዛሬ ላይ እንደዚህ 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 እንደዚህ። ኧረ ተው እስኪ እናንተ መኪና ስላለው ብቻ መጓዝ አለባችሁ እንዴ? እንዴ ይህ እኮ አንድ ሚስቱንና ሁለት ልጆቹን ማስተዳደር አቅቶት ጥሏቸው የሄደ ሰው ነው። ዛሬ አንቺ አስበሽዋል። ይባስ ብላ ደግሞ አንዷም ተደገመች፣ አንዷም ተደገመች። አሁን ሰሞኑን እኔ ለሷ እያዘነች እያወረች እየመሰለኝ ለካ እሷም እንደዚህ አይነት ነገር መኪና ገዛ ሲባል እዛው መዘፈቅ ጀምራለች መሰለኝ።
በነገር ሌላ ማለት አይደለም እና ምን ሰርቶ ሁለተኛ ከዛ እሷ ጋር ተጣላን እንጂ ተጣላን ማለት ነው። አስሊ ጋር ተጣላን እንደዚህ ስትል እኔ ማለት እሱ ሚስቱ በሰው ሀገር እንደዚህ ልጅ እዛ ምናምን ትሰቃይ እንደገና ሁለተኛ ምናምን ስል በጣም ተናደድኩ። እንዴት እንደዚህ ታደርጊያለሽ ምናምን ተጣላን ሰደበችኝ ማለት ነው። እና ይሄ ነው ምክንያቱ ማለት ነው። ዳውድ ልታገባው ነው ብቻ አስሊ ተብዬዋ ማለት ነው። ሁለተኛ ልታገባው ነው። አይከብድም አይከብድም ወይ በልብ ያለን ሰው መርሳት? አሁን እንደ የሙሰኪናን ባለ እንደ ሙሰኪናን ባለ የሰኪናን አባት አንቺ አሁን ዳግም ሁለተኛ ታያለሽ። ሁለተኛ አይቻልም የኢትዮጵያ ወንዶች ስላችሁ።
ኧረ ተው ሴት እህቶቼ ተው እንዴ! የሚመክራችሁን ነገር ስሙኝ።
ነገ የሆነ ቀን ማለት ነው ይሄ ምክሬ የሆነ ቀን አይ ሀጀር የዛኔ እያለችኝ ይሄንን ወይኔ ቢሰማት ኖሮ ውይ የኔ እናት ብለሽ የዛኔ ታስቢ ይሆናል። ዛሬ ባይታሰብሽ ማለት ነው። እኔ ለአንቺ ብዬ ነው እንጂ እኔ እሱን ፈልጌው አይደለም። ለምን ሚሊዮን መኪና አይኖረውም? እኔ አልፈልገውም እሱን። እንደው ባይገርምሽ ለም ቆሜ አልቀረም፣ ግን እሱን አላገባም። በቃ አንድ ወንድ ቤቱን ቀጥ አድርጎ ሲይዝ ነው ወንድ የሚባለው። እሱ ወንድ አይደለም። ምን ልበልሽ፣ ሴታ ሴትም አይደለም፣ ሴትም የሴት ጀግናም የሴት ወንድም አለ። እና ልልሽ የፈለኩት ራስሽን ሁኚ በቃ። እንዴ ተው ተመለሱ። እንዴ መኪና ወይም ደግሞ የሆነ ነገር ስላለው ብቻ በምስት ላይ ሄዳችሁ አትዘፈቁ። የዛሬ ወንዶች ማስተዳደር አይችሉም። ለአንድ ሴት እንኳን መብቃት አቅቷቸዋል። ልንገርሽ እና ብዙ ጊዜ እንደዚህ አይነት ነገር አለ። ዛሬ ላይ ሚዲያ ላይ ብቻ ስላወሩ እህቶቻችን አይደለም፣ ግን በየቤቱ የሚያለቅሱ እህቶች አሉ። ከልጃቸው ጥሏቸው የሚጠፋ አለ። በሰው ህይወት ላይ ቆራጭ ፈላጭ መሆን የለብንም። ነገ በእኔ ቢደርስስ ብላችሁ አስቡ። ማንኛውም ነገር ስታወሩ ነገ በእኔ ቢደርስስ አስታውልስ። ሁሉም ነገር ወላሂ እኛ ሁሉንም ነገር እንደ ራሳችን አድርገን ብናስብ ኖሮ በሰው ልጅ አንድም ችግር አይወድቅም ነበር። ለሰው ልጅ ለራሳችን እንደምናዝነው፣ ለራሳችን መብላት እንደምንፈልገው ሰውን ልጅ ብናበላ፣ ለራሳችን ማሰብ እንደምንፈልግ ለሰውም ልጅ ብናስብ፣ ለሰው በቃ ለራሳችን የምንፈልገውን ሁሉ ማለት ነው ለሰው ልጅ ፍላጎት እንዳለው ብናውቅ ኖሮ አንዳችንም አንድም ነገር ባልሆነ ነበር። ገባችሁ አይደል? አንድም ነገር ባልሆነ። ግን አሁን አብዛኛው ሰው እንደመጣለት ነው የሚያስበው። በቃ እንደመጣለት ምን አገባኝ፣ ያኔ የሆነ ቸላተኝነት፣ ምን አገባኝ፣ የኔ ህይወት አይደለም፣ እኔ በሷ ህይወት ምን አገባኝ የሚል ነገር ነው የሚያሳየው። ግን ማሰብ አለብን። እርስ በራሳችን የሆነ መጥፎ ቦታ ስንወድቅ ወይም ደግሞ የሆነ ነገር ስናደርግ ማሰብ አለብን። ገባችሁ አይደል? ጥሩ አይደለም። ዛሬ እዚህ ሚዲያ ላይ ስለሚታየው ነገር ብቻ አይደለም ማውራት ያለብን። በየቤቱ ችግር አለበት አለ። ልጆቹን ሜዳ ላይ ጥሎ የሚሄድ አለ። ልጆቹን ሜዳ ላይ ጥሎ የሚሄድ አለ። ገባችሁ አይደል? ወይም ደግሞ አቃጥሏት የሆነ ነገር አድርጓት አገር ያችን ይሊካታል። እዚህ እሱ እንደፈለገ ከሴቶች ይዝናናል፣ እንደፈለገ ማለት ነው። ወላሂ የምሬን ነው የምላችሁ። እኔ አውቃለሁኝ ከዚህ በፊት ያየሁት ነገር አለ። እዚህ ምስትየዋ ለምሳሌ አርግዛ የሰው ቤት እግሯ እስኪያብጥ ትሰራለች። እስኪያብጥ ማለት ነው። እስኪያብጥ በቃ እግሯ እንዳለ መቆም እንኳን አቅቷት እያለቀሰች እየሰራች፣ እሷን ግን አሳርፎ እንኳን ሳያስቀምጣት ወደ ሀገር ይሸኛታል። ገባችሁ? አገር ሸኝቷት ደግሞ እሱ እዚህ እሷ አንድ ቀን እንኳን ለማረፍ ያልቻለችው እሱ ግን አምጥቶ ሌላ ሴት መጣም አስመጥቶ የሚቀልብ ወንድ አለ፣ የሚቀልብ ወንድ አለ። ገባችሁ አይደል? ይሄ ማለት ምን ማለት ነው? እዚህ ጋር ሸሪያችን ስለፈቀደ ብቻ አራት አምስት ያለ ማግባት የለብንም። ገባችሁ አይደል? የለብንም በቃ እንዴ ማንኛውም ነገር ያኔ እንትን ስንል በራሳችንም ብለን ማሰብ አለብን። ዛሬ እሷን ጠልቷት ሳይሆን እዚህ ጋር ስላፈቀራት ምስት ያችን በማይሆን ነገር የልጁን እናት የሚፈታበት ምክንያት ነው ያለው። በማይሆን ነገር በዚህ ውጣ በዚህ ግባ ማይሉት ምክንያት እሷን ከልጇ ወደ ቤተሰቦቿ ትሄዳለች። ሌሽ ለምን እዚህ ጋር ሸሪያችን በፈቀደው መንገድ አይደለም። በቃ አራት ማግባት ስላለበት ብቻ በቃ እንደ እንትን ማለት ነው። እንደ ምን ልበላችሁ እንደ ወጥ አማስሏቸው አራቶችን መስፈርት ያሟላል። ሌሽ ይሄ ለምን ይሆናል? ሸሪያችን በፈቀደው መንገድ ካገቡ ችግር የለውም። ቢቀሩ እንኳን okay የቀሩት እንኳን ስለ ሸሪያው ስለሚያውቁ በትክክል ያስኬዳሉ። በትክክል ማለት ነው። ምን ማድረግ እንዳለባቸው ለዛችኛው ምን ማድረግ እንዳለባቸው ያውቃሉ። ምክንያቱም ስላነበቡ። እዚህ ጋር ያላነበበውም ያልቀራውም አራት መስፈርት ማሟላት አለብኝ ብሎ እኮ ነው አሁን እየተደረገ ያለው። No፣ መቆም አለበት። የምሬን ነው የምላችሁ። እኔ የምሬን ነው እየተናገርኩኝ ያለሁት። መቆም አለበት እንዴ! እንደዚህ እዚህ ጋር እንደ እንትን እኮ ነው፣ እንደ ምግብ እያማሰላቸው ባልሆነ ምክንያት ያችን እየፈታ ልጆች ከልጇ ወደ ቤተሰቦቿ እየሸኘ እዚህ ጋር አስሩን እያጋላበጠ ليش ለምን ይሆናል ይሄ? መሆን አለበት። አንዷን በስነ ስርዓት እንኳን ማስተዳደር አለበት። የአንዷን ሀቅ መጠበቅ አለበት። በቃ ይሄ ነገር ሊቆም ይገባል። የምሬን ነው ብላችሁ እኔ አሁን በፈትዋ ራሱ የሚሰጡ ሼኮች ይሄ ነገር መቆም አለበት ነው ማለት ያለባችሁ። መስፈርት የማንም መቀለጃ ሊሆን አይገባም። የማንም መቀለጃ እዚህ ጋር ሱሪውን ዝቅ አድርጎ ፓንቱ እስከሚታይ የሚሄድ ሁላ አራት ካላገባን አራት ይፈቀድልናል ምናምን ምናምን የሚለው ሁሉ ነው አሁን ያለው። ስለዚህ መቆም አለበት ባይነኝ፣ መቆም አለበት። እንደዚህ አይነት ነገር ስነ ስርዓት ወጥ የሆነ ጋብቻ መቆም አለበት። ገባችሁ አይደል? ሁላችሁም no more ማለት አለባችሁ። No more ማለት አለባችሁ። ይሄን ነገር ዛሬ ዛሬ ለሰው ምን አገባን ብላችሁ ካለፋችሁ ምናልባት ዛሬ ነገ በራሳችሁ ቤት ሊመጣ ይችላል። በራሳችሁ ቤት ሊመጣ ይችላል። ስለዚህ ይሄን ነገር መቃወም አለባችሁ። በስነ ስርዓቱ አስቡ አስቡ። ዛሬ ምን አገባኝ ብላችሁ አትምጡ። እና አስልቾ እኔ ልልሽ የፈለኩት ራስሽን ጠብቂ። ከዚህ ከማይሆን ከንቱ ልጅ ራስሽን አውርጂ፣ እጅሽን አንሺ እያልኩሽ ነው ያለሁት። በድጋሚ እንድትሰድቢኝ ትችያለሽ፣ መብትሽ ነው እንደፈለግሽ። ለምን ማግባትሽ ይቅርና እኔ አራተኛ ሴት ፈልገሽ አትሄጂለትም፣ አያገባኝም። ግን ራስሽን ጠብቂ። መኪና የምትፈልግ ከሆነ እና አስልዬ ማለት ነው። በመጨረሻም ምክሬን ስሚኝ ማለት ነው። እኔ ላንቺ ነው፣ ምክሬን ስሚኝ። እኔ የሚያወራው ሁሉ ላንቺ ነው፣ ላንቺ ብዬ ነው። እንደፈለግሽ መሆን ትችያለሽ፣ አያገባኝም። ግን አንቺ መጥፎ ቦታ ስትወድቂ ማየት አልፈልግም። ገባሽ አይደል? ማየት አልፈልግም። ምን አገባችሁ የነገን አይታችሁ ትፈርዳላችሁ ካልሽም ያሳምርልሽ መንገዱን፣ አያገባንም። ግን እስከሚያገባኝ ድረስ አውርቻለሁኝ። ካሁን በኋላ የሚያስፈልግም ከሆነ እደግማለሁኝ። ግን ራስሽን ጠብቂ። መኪና ስላለው ብቻ እንትን ብለሽ ራስሽን ችግር ውስጥ አትክተሽ እያልኩሽ ነው ያለሁት። እሱ እንኳን አንቺን ሶስት ሁለት እንኳን ማስተዳደር አንዷንም ማስተዳደር አይችልም ልንገርሽ። እና ሌላው ደግሞ መኪና ከፈለግሽ ደግሞ እኛ እህቶችሽ ጓደኞችሽ ምንድነው GoFundMe አዎ እንደዛ ብር አሰባስበን መኪና እንገዛልሻለን። የፈለግሽውን color ቀይ ብቲ blue ብቲ የፈለግሽውን color መርጠሽ እንገዛልሻለን ማለት ነው። አይዞሽ አብሽሪ። ለመኪናው ከሆነ መኪናው አይተሽ ከሆነ ሉሉ ተብዬዋ ደግሞ አንቺም አዝማማሽን ሲያይ ወደዛ ገብተሻል ሙሉ ለሙሉ ማለት ነው። እሱን ወደ ማፍቀሩ እኔ አስሊን ተይ እያልኳት፣ አንቺ ግን ባለፈው በጣም በጣም እያወራሽ ነበር። በጣም በቃ የሆነ እኔ እንጃ ምንሽ እንደተነካ ነገር እያልሽ ነበር። ምን ነው ፈልገሽው ነው እንዴ? እንዴ ፈልገሽው ከሆነ ከባድ ነው። አንቺ እንደው ትሻያለሽ ከዚች ከንቱ ማለት ነው። አንቺ እንኳን በምላስሽ ጠብ አድርገሽው خلاص ባንዴ የፈለግሽውን ነገር ይታዘዝልሻል። ግን እቺ ራሷን ገላ ነው የምትወጣው። አንቺን ደግሞ ጭራሽ ሁለታችሁ አንድ ቤት ከሆናችሁ ደግሞ አስቡት ምን እንደሚፈጠር ማለት ነው። እና ለማንኛውም መኪናውን አይታችሁ የምትሄዱ ከሆነ ችግር የለውም። መኪናውን እኔ እሄታችሁ ማለት ነው አሁን አስመርጣችኋለሁኝ። የምትፈልጉትን መኪና ምረጡ ማለት ነው። ከዛ በቀጣይ ትነግሩኛላችሁ ማለት ነው። እና ሌላችሁ ፈለኩት ይሄንን ነው። በነገራችን ላይ እጄን አሞኛል ማለት ነው። እንደምታዩት እጄን አሞኛል። አላህ አፊያ አድርግሽ በሉኝ ማለት ነው። ይኸውማ አብጧል እጄ ምን እንደሆነ አላቅም። እጄ አብጧል። ማንቀሳቀስ ትንሽ ትንሽ ነው የሚያንቀሳቅሰው፣ አልችልም ማለት ነው። እጄ በጣም አብጧል እንደምታዩት ዱአ አድርጉልኝ። ሌላው ጨርሻለሁ በቃ እና እወዳችኋለሁኝ። ቤቴን subscribe አድርጉኝ ማለት ነው እባካችሁን። ምናልባት ወደፊት እኔ ለሴቶች ጠበቃ በቃ ጠበቃ ባላችሁ ጠበቃ ሆኜ ነው የሚቆመው ማለት ነው። እንደው ቻናሌ ወደ ሴቶች ምንድን ነው የሚባለው የሴቶች ጉዳይ ብዬ ጽፏለሁኝ ቻናሌን ማለት ነው። ለሴቶች ጠበቃ ሊሆን ማለት ነው። እና subscribe አድርጉኝ፣ ተው subscribe አድርጉኝ። ጨርሻለሁኝ። والسلام عليكم ورحمة الله وبركاته።